ሰላም፣ እንዴት አላችሁ ውድ ተመልካቾቻችን? እየተከታተላችሁ የምትገኙት እልፍኝ የመዝናኛ ፕሮግራማችንን ነው። እልፍኝ የመዝናኛ ፕሮግራማችን አሁን ደግሞ የእልፍኝ የእንግዳ ሰዓታችን ላይ ደርሰናል። በዛሬው የእልፍኝ እንግዳ ሰዓታችን ስለ ረመዳንና እንዲሁም ደግሞ የረመዳን የመጨረሻ 10ቱ ቀናቶች ያላቸውን ትርጓሜ እያነሳን ቆይታ እናደርጋለን። በዛሬው እንግዲህ የእልፍኝ እንግዳችን እንግዳ ሁነውን አብረውን ቆይታ የሚያደርጉት የአማራ ክልል የእስልምና ምክር ቤት የደዕዋ እንዲሁም ትምህርት ክፍል ዘርፍ ኃላፊ የሆኑትን ሼህ ሙሐመድ ኢብራሂም እዚህ ተገኝተውልናል። ከእርሳቸው ጋር ቆንጆ ጊዜ ይኖረናል። ፕሮግራሙን እየመራሁ አብሬያችሁ ቆይታ ማደርገው ቃል ኪዳን ዘላለም ነኝ። አብራችሁን ቆዩ። እንኳን ደህና መጡ።
እንኳን አብራችሁ ቆዩ።
አክብረውን ስለመጡ እጅግ አመሰግናለሁ። ጾም እንዴት ነው?
በጣም አሪፍ ነው፣ አልሐምዱሊላህ።
እንግዲህ ያለነው የረመዳን ወር ላይ ነው። ረመዳን ደግሞ በእስልምና እምነት ተከታዮች በጣም ታላቅ ወር ነው። በጉጉት የሚናፍቁት ወር ነው እና ጾም በእስልምና እምነት ተከታዮች እንዴት ይገለጣል?
ጾም በእስልምና ትልቅ እና ከአምስቱ ማዕዘናቶች አንዱ አካል ነው። ጾም በሁሉም ሙስሊሞች ግዴታ ነው። በምክንያት ካልሆነ በስተቀር ግዴታ ከሆኑ ትእዛዛቶች አንዱ ነው። በሂጅራ አቆጣጠር በሁለተኛው ዓመተ ሂጅራ ነው የቁርአን አያት መጥቶ ግዴታ መሆኑ የተረጋገጠው። ጾምን ስናስብ ረመዳን ጾም ነው። ረመዳን ማለት ደግሞ ከ12 ወራቶች ዘጠነኛው ወር ነው። ይህንን ወር ነው እንድንጦም አላህ ሱብሓነሁ ወተዓላ በቁርአን የሚያዘዘን፣ ነቢዩ ሰለላሁ ዐለይሂ ወሰለም በተግባር ያስተማሩን በዚህ ወር እንድንጾም ነው። ረመዳን ከሌሎቹ ወራቶች ለየት ያለ ማድረግና ከአላህ ዘንዳ መቀራረቢያችን ወር ነው። ረመዳን እንዲመጣላቸውና እንዲያገኙ ብዙ ትላልቅ ሰዎች ምኞታቸው ነው። ረመዳን ካለፈ በኋላ እንኳ ረመዳናችን በምን አግባብ ተቀብለህን ይሆን በሚል ይጸልያሉ። የሰሩትን ስራ፣ ያደረጉትን መልካም ተግባር ከአላህ ዘንዳ ተገናኝቶ ነገ አላህ ዘንዳ ስንገናኝ ዋጋ እንዲኖረው ያደርግ ይሆን ወይንስ የተበላሸ ነገር ይኖርብን ይሆን ብላ በሚል በስጋት በተሞላበት መንገድ ጌታቸውን ይማጸናሉ። በተመሳሳይ ደግሞ ለመድረስ ከ6 ወር በኋላ ሲቀረው በጉጉት ይጠብቁታል፣ እንዲያደርሳቸው ይመኛሉ። የትላልቅ ሰዎች እንግዲህ የትናንቶቹ ትላልቅ ሰዎች ጻድቃኖቹ ባህሪያቸው እንደዚህ ነበረ። ከደረሰ በኋላ የሚያደርጉት ነገር ምንድነው? ስራቸውን ጠቅለል አድርገው ወደ ኢባዳ ወይንም አምልኮት ቦታ ይገባሉ። የአምልኮት አይነታቸው ብዙ ናቸው። ቁርአን ይቀራል፣ ሶላት ይሰገዳል፣ ዚክር ይዘከራል። ሌላውም ትምህርት ነኮችንም በዛው አጋጣሚ ይሰጣል። ሌሊት የራሱ የሆነ ኢባዳ አለው፣ ተራዊህ የምንለው እሱን ይካሄዳል። በቁርአን ወይንም በሶላት አማካይነት 30 ጁዝ ቁርአን እንዲኸተም ይደረጋል። በዚህ ወራት ውስጥ ከየትኛውም ይሁን ትልቁም ትንሹም ያደርጋል። በዚህ በኩል በዚህ ወራት ውስጥ ሙስሊሞች ያላቸው ለሌላቸው፣ ያልታመሙት ለታመሙት ይጠይቃሉ፣ ይተዛዘናሉ፣ ፊጥራ እንዲፋጠር ያደርጋሉ። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም መን ፈጠረ ሳኢመን፣ አንድን ጾመኛን ያስፈጠረ ሰው ዋጋ ጦሞ እንደዋለው ዋጋ ያገኛል በሚል ማበረታቻና የሚያገኘውን ዋጋ ተናግረዋል። በዚህ መሰረት ሙስሊሞች ድሃዎችን፣ እንግዶችን እንዲሁም ደግሞ ምን በቤታቸው የሌላቸውን ሰዎች ለማስፈጠርና ምግብ ለመለገስ ይሯሯጣሉ። አንዳንዶቹ አልባሳት ይሰጣሉ፣ አንዳንዶቹ ቤታቸው ወስደው ዱቄቱን ዘይቱን ይሰጣሉ፣ አንዳንዶቹ ደግሞ ምስኪናቸውን ወደ ቤታቸው በመጋበዝ ያደርጋሉ። ሌሎች ደግሞ መስጊዳቸው ውስጥ በመውሰድ መስጊድ ሰጋጁን ያስፈጥራሉ። ስለዚህ በጎ ነገራቶችን ሙሉ በሙሉ ቀድሞ ለመገኘት የሁሉም ሙስሊም ጥረት ነው የሚሆነው።
ደስ ይላል። በሂጅራ አቆጣጠር እንግዲህ ረመዳን 9ኛው ወር ላይ ነው የምንገኘው። እንግዲህ የተለያዩ ወሮች አሉ በሂጅራ አቆጣጠር። ከነዚህ ወራት መካከል አንዱ ረመዳን ነው። ረመዳን እንዴት ነው ተመርጦ ከነዚህ ሁሉ ወሮች የጾም ወር የሆነበት ምክንያት ነው?
ረመዳን የጾም ወር የሆነበት መለያ ብዙ መለያዎች አሉት። ረመዳን በባህሪው ከሰማይ የመጡ መጽሐፎች የወረዱበት ቀን ነው፣ ወር ነው። ኦሪትን ብትይ፣ ወንጌልን ብትይ፣ ዳዊትን ብትይ ሁሉም መጽሐፍቶች የመጡት፣ ቁርአንም እንደዚሁ የመጡት በዚህ በረመዳን ወር ነው። ነብዩ መሐመድም ሰለላሁ ዐለይሂ ወሰለም መጀመሪያ ቀን አንብብ የሚለውን የቁርአን አያት የተነገራቸውና የቁርአኑ መጽሐፍ መልእክት የጀመረበት ወር በዚህ ወራት ነው። ይህ ወራት በሙስሊሞች ዘንዳ ትልቅ መገለጫ ያለው ነው። ትልቁ ባህሪው ትእዛዝ ነው። አላህ ስብሓነሁ ወተዓላ ሸህሩ ረመዳን አለዚ ኡንዚለ ፊል ቁርአን ብሎ በቁርአኑ ገለጸና እዚህ ወር ላይ ያደረሳችሁ ሰዎች ጽሙ ነው። ጹም ብሎ ትእዛዝ መጥቷል። ትእዛዝ ነው ዋናው ምክንያት። በውስጡ ያሉትን ምክንያቶች በምናነሳ ሰዓት በርካታ ምክንያቶች አሉ። ከሌላ ወራት ለየት የሚያደርጉት ባህሪያት አለው። እንደ ዋናነት የምናያቸው ተግባራቸውን በምንገልጽ ሰዓት የተለያዩ ተግባራቶችን ያየንበት፣ አላህ ስብሓነሁ ወተዓላ ባሮችን የሚያግዝበት፣ ጻድቃኖችን የሚረዳበት፣ ወደሱ የሚቃረቡበት፣ ወንጀልን ይቅር የሚልበት፣ ለእሳት ሊዳርጉ የነበሩ ወንጀሎች ይቅር የሚባልበት ወራት ነው። በዚህ ወራት ሰዎች ከወንጀላቸው እንዲጸጸቱ፣ እንዲመለሱ፣ ወደ ጌታ እንዲቃረቡ ይጠየቃሉ፣ ያደርጉታልም። ሰይጣን ይታሰራል፣ ተንኮላቶች ይቀንሳሉ፣ መልካም ነገራቶች ሁሉ ይከፈታሉ፣ ጀነት ይከፈታል። በዚህ ወር ለሙእሚኖች ትልቅ የጌታቸው ጋር የሚቃረቡበት በር መሆኑን በቁርአንም በሐዲስም ተረጋግጧል። ሌሎችም ነገራቶችን በምናይ ሰዓት በዚህ ወራት በድርጊት በአፈጻጸም ደረጃ ያየናቸው የድል ወር መሆናቸውን ያሳያል። ለምሳሌ ያክል በሙስሊሞች ዘንዳ ከመካ ተሰድደው ሂደው ከተሰደዱበት ሀገርም መቀመጫ ለማሳጣት አንዳንድ ኃይሎች እሳቸውን ለማጥፋት በሚሄዱ ሰዓት ረመዳን 17 በድር ዘመቻ ላይ ጥቂት እንኳ ቢሆንም ድል ያገኙበት ቀን ነው። በእኛ በሀገራችን ደረጃ ደግሞ ስናይ በዚሁ በረመዳን በ1313ኛው ነው 17ኛ የሚልም አለ፣ 13ኛው ዓመተ ሂጅራ ላይ የአድዋን ድል የተጎናጸፍንበት ነው። አድዋ ድል የሁላችን ድል ነው። የሁሉም ኢትዮጵያዊ ድል ነው። ሙስሊሞችም ወደ 70,000 የሚሆኑ ሙስሊሞች ፈረሰኞች ተሳትፈዋል። በርካታም ሙተው እዛው ቀርተዋል። በዚህ ወራት በርካቶችን የምናይበት የድል ታሪካችንም ነው። መካም ሲገቡ ይህን ወራት ነው አላህ ያገዛቸውና ወራቱ ምን ይባላል? በሌላ አነጋገር የጻድቃኖች የድል ወር ይባላል። የወራት አላህ ዘንዳ የሚቃረቡበት ብቻ ሳይሆን በዚች ዓለም ላይ ሳሉም ለሚያደርጉት ዓላማና ይዘት ድል የሚጎናጸፉበት ወራት መሆኑ ታሪክ ይመሰክራል ማለት ነው።
ሌላው ደግሞ አሁን እንግዲህ በረመዳን ወር ቀናቶች አሉ። 10 10 ቀናቶች ተደርገው በሶስት ይከፋፈላሉ ይባላል እና እነዚህ ቀናቶች ያላቸው ስያሜና ትርጓሜ ምን ይመስላል?
ረመዳን 3 10 ቀን ነው። 3 10 ቀን ማለት አሸረ አልአዋኢል እንለዋለን። የመጀመሪያው 10 ቀን፣ የመካከለኛው 10 ቀን፣ አሸረ አዋኺር የመጨረሻው 10 ቀን ብለን እንከፍለዋለን። ሁላቸውም ሰነዶቹ ይህን ባይባሉም ነገር ግን እያንዳንዳቸው ቀናቶች መካከል የራሳቸው የሆነ የነጻነት መገለጫ አላቸው። አንደኛው ከጻት ነፃ የምንሆንበት፣ አንደኛው ደግሞ ከጌታ ዘንድ ምህረት የምናገኝበት፣ ሌላኛው ደግሞ የጌታ ረህመት የሚወርድበት ነው ተብሎ ነው የሚታሰበው። ሶስቱ 10 ቀናቶች አሁን ሁለተኛው 10 ቀናት ነው ያለነው። ወደፊት የሚመጣው ደግሞ ለየት የሚያደርገው ነገር በርከት ያለ አሽር አልአዋኺር እንላለን። በልዩ ትኩረት ነው የሚሰጠው። አሽር አልአዋኺር ብዙ ትኩረት ይሰጠዋል። ከዚህ መካከል አንዲት ቀን አለች፣ ለይለተል ቀድር የምንላት። አላህ ተባረከ ወተዓላ በአመት ውስጥ የመወሰኛ ሌሊት ተብላ የተወሰነ ናት። ቁርአን ኢና አንዘልናሁ ፊ ለይለቲል ቀድር ይላል። ቁርአንን በዚች ሌሊት ቀን አወረድነው ብሎ ገልጿል። ይቺ ሌሊት ቀን አላህ ከመግለጹ በስተፊት የትኛዋ ትሆን፣ ከ12 ወራቶች የትኛዋ ትሆን የሚል ጥያቄ ያጨር ነበረ። ከ12ቱ ግን አይ በረመዳን ናት የምትለው ነገር ተረጋገጠ። ረመዳን ነው ሲባል ደግሞ የትኛዋ አስርት ቀን ትሆን የሚለው ነገር ደግሞ ብዙ ያጨር ነበርና ከሶስት የትኛዋ ትሆን በሚለው ነገር ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ 10ሩን ቀን የመጀመሪያውን ኢዕቲካፍ አድርገዋል። ኢዕቲካፍ የሚባል ህግ አለ፣ መጨረሻ የምናወራው ነው። ኢዕቲካፍ የምንለው አለ። ሁለተኛውን ኢዕቲካፍ አድርገዋል። መጨረሻ ግን የትኛው አስርት መሆኗን ሲያረጋግጡ እዛች ላይ ትኩረት አድርገዋል። እሷ ማናት? የመጨረሻው 10 ቀን። የመጨረሻው 10 ቀን ስትሆን ደግሞ የትኛዋ ቀን ትሆን፣ የትኛዋ ሌት ትሁን የሚል ጥያቄ አለ።
ነቢዩ ዓለይሂ ሰላቱ ወሰላም ለመናገር አስበው ነገር ግን በሆነ ምክንያት አላህ አስረሳቸውና ሳይናገሩ ቀሩ። ይህን ሙስሊም ሊቃውንቶች ምን ይላሉ? መረሳቷ ዋጋ አላት። ምክንያቱም ሰዎች አስሯን ቀን ሙሉ በሙሉ እንዲነቁና አንዷን ለማግኘት ሁሉንም አስሩን እንዲቆሙ ያደርጋቸዋል ብለው እንዲጓጉ ያደርጋቸዋልና ያን ሌሊት ለማግኘት ጥረት ያደርጋሉ ብለው ትንታኔ ሰጥተዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንደ አማራጮች ገልጸዋል። ምን ብለዋል? ነጠላ ቀናቶች ላይ ጠብቋት ብለዋል። ነጠላ ቀን ማለት ምን ማለት ነው? 21ኛ ቀን፣ 23ኛ ቀን፣ 25ኛ ቀን፣ 27ኛ ቀን፣ 29ኛ ቀን ናቸው። እነዚህ ነጠላ ቀኖች ከአስሩ ቀናት ነጠላ ቀኖችን ጠብቁ በማለት ሲገልጹ ደግሞ በዚህ አነጋገራቸው ደግሞ ጠበቅ ያደረጉባት ቀን ማናት? 27 ናት። እቺ 27 ብዙ ጊዜ በየዓመቱ ትኩረት ተሰጥቶባት ሁሉም ሰው ቁሞ ያድርባታል። ለምን መሰላችሁ ይህን የሚያደርገው? ያችን ሌሊት ነቢዩ ዓለይሂ ሰላቱ ወሰላም ከእሳቸው በስተፊት የነበሩ ሰዎች በእድሜ ረዥም ናቸው። እድሜያቸው በጤናቸውና ባኗኗራቸው ከኛ የተሻሉ ናቸው። በእድሜያቸው ልክ የሚያደርጉት የአምልኮት ስራ ጌታቸው ዘንድ ያቃርባቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ይጨነቁ ነበር። የኔ ኡማ ወይንም የኔ ህዝብ ቢያንስ 60 እስከ 70 እድሜ ያለው ማህበረሰብ ይህን እድል እንዴት ሊያገኝ ይችላል? በእድሜ ብዛት ሰዎች ዋጋቸው በዛ ሊል ይችላል የሚል ያስጨንቃቸው ነበርና ነቢዩን ዓለይሂ ሰላቱ ወሰላም ምን አላቸው? አንዷ ሌሊት የ1000 ወር ያክል ዋጋ እንዲኖራት አድርጌልሃለሁ የሚል መልእክት መጣላቸው። ይቺ ሌሊት ኸይሩ ሚን አልፊ ሸህር ብሏታል። 1000 ወር ማለት ወደ ዓመታት ሲቀየር 83 ዓመት በላይ ነው። 83 ዓመት በላይ ሰዎች ቀን ቁመው ሌት ቀን ቁመው ሌት ቁመው ያገኙት የሚችሉትን አጅር ያንተ ኡማዎች በዚች ሌሊት ነቅተው ካደሩ ያገኛሉ ማለት ነው። ይሄ ለኛ ኡማ ወይንም ለኛ ለነብዩ ሰለላሁ ዐለይሂ ወሰለም የተሰጠ እድል ነው። ይሄ እንግዲህ ሁሉም ሰው በትኩረት የሚያገኛት 10 ቀን ከገባ በኋላ ነው። ዑለማዎች ነብዩ ሰለላሁ ዐለይሂ ወሰለም ጀምሮ ሱሐቦችን ጀምሮ ሌሎችም ይችን ቀን ለማግኘት 10 ቀን ሙሉ በሙሉ ጥቅልል ብሎ መስጊድ ይገባሉ። ኢዕቲካፍ የምንለው ህግ አለ። ኢዕቲካፍ ማለት ከየትኛውም አእምሮሽንም ምንሽንም ጥቅልል አድርገሽ መስጊድ ውስጥ ተቀምጠሽ የኢባዳ የአምልኮት ድርጊቶችን መስራት ነው። እንቅልፍ ካላስቸገረሽ በስተቀር ከሰው ጋር መነጋገሩን፣ ማውራቱን፣ ሌላ ጨዋታ፣ ንግድ ወዘተ የመሳሰሉ ነገሮች አቁመሽ በዚች 10 ቀን ኢዕቲካፍ አድርገሽ ስልክሽንም ዘግተሽ ቁጭ ብለሽ በአይነት እያለያየሽ ኢባዳ ማድረግ ነው። አንዳንዴ ቁርአን መቅራት፣ አንዳንዴ ዚክር መዘከር፣ አንዳንዴ ሶላት መዝከር፣ አንዳንዴ ደግሞ አንዳንድ አማኞች ሲኖሩ ለነዛ ስለ እስላም ግንዛቤ እንዲኖራቸው ማበረታታትና መስጠት የመሳሰሉ ነገሮች እየሰሩ 10 ቀናን ይቆያሉ። ምክንያቱም ከ10 ቀን ውስጥ ይቺ ሌሊት አለች። 10 ቀን በአጠቃላይ የተቀመጠ ሰው ይችን ያደርጋል ማለት ነው። ስለዚህ 10ዋ ቀን በጣም ለኛ የምንጓጓላት፣ የምንሳሳላት፣ እንቅልፋችን የምናጣላት፣ ከአላህ ዘንዳ የምታቃርበን አንድ ቀን ቁመን አድረን የ83 ዓመት ለፍተው የሚያገኙትን አጅር ወይንም ከዛ በላይ የሆነ አጅር ልናገኝባት የምንችል ስለሆነ ሙስሊሞች ይችን ቀን በጉጉት ይጠብቋታል። መጠበቅ ብቻ ሳይሆን በተግባሩም ላይ ይታያሉ። በዚህ መንገድ በጣም ይሳሳሉ ማለት ነው። በዚህ ወራት ሌላ የምንሰራቸው ስራዎች ብዙን ጊዜ ዘካ የሚባል ህግ አለ። ዘካ ማለት ባለሀብቶች 85 የወርቅ ግራም የመግዛት አቅም ያገኙ ሰዎችና የአቅማቸው አመት ከቆየ በኋላ ካላቸው ካፒታል 2.50% አውጥተው ለምስኪን ይሰጣሉ። ለምስኪን ሲሰጡ ግን በዚች ወር ላይ እሷን ለመተግበር ይጓጓሉ። ምክንያት አላቸው። በሌላ ወር የሚደረጉ ተግባራቶች መልካም ስራዎችና በሌላው ቀን የሚደረጉ መልካም ስራዎች ሁለታቸው ይለያያሉ። አጅርሽን ከፍ ለማድረግ በጾም ጊዜ የሚደረገውና ወይንም በረመዳን ወር የሚደረግና ከረመዳን ውጭ የሚደረጉ ኢባዳዎች፣ ስጦታዎች ሆነ ሌሎች መልካም ስራዎች ዋጋቸው ይለያያል። ያችን አጋጣሚ ለመጠቀም አማኞች ብዙ ጊዜ ዓለም አቀፍ የሆኑ አማኞች ዘካቸውን አመት እንኳ ባይደፍን ቀደም ብለው ቢሆንም በዚች ወር መስጠት ይፈልጋሉ። ምክንያቱም የሚያገኙት አጅር በእጥፉ በጣም ዋጋ ያሰጣል። በዚህ መንገድ ለምስኪኖች ለድሃዎች የሚሰጥ ነው። የገንዘብ ደግሞ ወስኖታል አላህ፣ ለማንም ሰው አይሰጥም። ድሃ ለተባሉትና ምስኪን ለተባሉት፣ ያው ምስኪንና ድሃ አቅማቸው ይለያያል እንጂ ሁላቸውም ችግረኛ ናቸው። ለነዚህ ድሃዎች የሚሰጥ ስጦታ ነው። በየአመቱ የሚወጣ ነው። ገንዘብ ማለት ያ ዘካ ዓላማው ያለሽ ገንዘብ በረካ እንዲሆን፣ የተለያየ ሳታውቂም ሆነ ተሳስተሽ በተለያየ መንገድ ችግር ቢኖርበት ገንዘቡ ሊቆሽሽ ይችላል። ሐራም ነገር ሊገባ ይችላል። ሚዛን ስትሰሪ ስቆፈቁፊ ግራሞች ሊመጡ ይችላሉ። የተለያየ መንገድ አላስፈላጊ ሳታውቂ ሊመጡ ይችላሉና ያ ደግሞ ለገንዘቡ ቆሻሻ ተብሎ ነው የሚገመተው። ያን ቆሻሻ ያጽዳዋል፣ ያጠበዋል። ስለዚህ ማህበራዊ ግንኙነቱ እንዲዳብር ያደርጋል። ሰው ወገን ተወገኑ እንዲተሳሰብ ያደርገዋል። ዘካን በዛን ሰዓት እንዲሰጡ ያደርጋቸዋል ማለት ነው። ይህን ዘካ በሚሰጡ ሰዓት ድሃዎች፣ ምስኪኖች ከሀብታሙ ጋር ይተሳሰራሉ፣ ይተሳሰባሉ። ሀብታሙ በገንዘቡ ሲያስብ፣ ድሃው ደግሞ በዱዓው በጸሎቱ ሀብታሞችን ያስቧቸዋል። በዚህ መንገድ በዚህ ወራት ይችን ድርጊታቸውን ለማድረግ ጥረት ያደርጋሉ ማለት ነው። ሁለቱም ዘካም ሆነ ጾም ድንጋጌያቸው ከእስልምና አምስት ማዕዘናቶች አካል ናቸው። ይህንን ያደርጋሉ። በዚህ መንገድ ዘካቸውንም በዚህ ወር ለማድረግ የሁሉ አማኞች ጥረት ነው። አሁን በሰሞን በዚህ ወራት በተለይ የመካከለኛው 10 ቀን ላይ ሰዎች ኦዲት ነው የሚያደርጉት። ያላቸውን ካፒታል ከአምናው ተሻሽለዋል ወይስ ቀንሰዋል ብለው የሚያውቁበትም በዚህ ወራት ነው። ባለሀብቶች በዚህ መንገድ ነው። የዘካ አይነቱ ብዙ ነው። ጾማችንን በምንጾም ሰዓት አታርግ የተባልነውን አድርገን ሊሆን ይችላል ሳናውቅ። ለምሳሌ ያክል መሳደብ፣ ማማት፣ የተለያዩ ወንጀሎች አላስፈላጊ ንግግር ተናግረን ሊሆን ይችላልና በዛን ሰዓት ያን ሁሉ ደግሞ ሊያጸዳ የሚችል ሌላ ህግ አላህ ሰጥቶናል። እሱ ምን ይባላል? ሶደቀተል ፊጥር እንለዋለን። ሶደቀተል ፊጥር ማለት በፈጥር ጊዜ የሚሰጥ ሶደቃ ማለት ነው። በፈጥር ጊዜ የሚሰድቅ ሰደቃ ማለት ደግሞ ካፒታል ብዙ ጊዜ አይጠይቅም። በአብዛኞቹ ዑለሞች ዘንዳ የሚጠይቀው ሁሉንም ሰው እንዲያወጣ ነው። ሀብታሙ ያወጣል። ድሃው አውጥቶ ሲያበቃ እንደገና ደግሞ ከተሰጪዎች ዘንዳ ይመዘገባል። የአካባቢው ማህበረሰብ በኮሚቴ ተዋቅሮ 2.5 ኪሎ ያወጣል። ከሚበላው ጤፍ ከሆነ የሚበላው 2.5 ኪሎ ያወጣል። ስንዴ ከሆነ እንደዚሁ ስንዴ፣ ዱቄትም ከሆነ ስንዴ ዱቄቱን ያወጣና 2.5 ኪሎ ያወጣና ለምስኪኖች እንዲሰጥ ያደርጋል። ይሄም የመጨረሻዋ ቀን ላይ የምትከናወን ክንውን ናት። የሶደቀተል ፊጥር ዓላማው ምንድን ነው ቢባል ነቢዩ ዓለይሂ ሰላቱ ወሰላም አግኑሁም አንሷል ነው ያሉት። አግኑሁም ማለት ከክጃሎ አድኗቸው፣ ምስኪኖችን እናንተ ስትለብሱ እናንተ እንደፈለጋችሁ ስትበሉ ድሃዎች አንጋጠው የድሆች ልጆች አንጋጠው እንዳይመለከቱ እንደናንተው ተሳትፎ እንዲኖራቸው አድርጉላቸው በማለት አብቃቋቸው ወይንም ከልመና አድኗቸው፣ ታደጓቸው በዛን ዕለት። በእርግጥ በዝን ሰዓት የሚወጣ ገንዘብ ቀላል ገንዘብ አይደለም። ምክንያቱም የሚወጣው ሰው አንድ ሰው 10 ቤተሰብ የሚያስተዳድር ሆኖ ከተገኘ በ10 ሰው ስም ሁሉ ያወጣል። 10 ቤተሰብ ካለኝ 2 ኪሎ ነው ተኩል ነው የማወጣ። አንድ ቤት ላይ 25 ኪሎ ካወጣ ይሄ 25 ኪሎ በሺህ የሚቆጠር ማህበረሰብ ውስጥ ሲወጣ ስንት ኩንታል ነው የሚወጣ ብለሽ ገምች። ስለዚህ ሰዎች ደግሞ እንዳይቸገሩ እየተደረገ ያለው በዛ ስሌት ብሩን ይከፍሉና ኮሚቴዎች የሚገዛው material ገዝተው ድሃዎችን መዝግበው በየጎጡ እንዲከፋፈል ያደርጋሉ። ፋብሪካ ያላቸው ከሆኑ ዱቄት ፋብሪካ ላይ ይጠየቅና ወዲያው እንዲመረት ይደረጋል። በዛ መንገድ ነው ይሰጣል። በዚህ ረመዳን ውስጥ ከሚከናወኑ ክንውኖች ጥቂቶቹ እነዚህ ናቸው።
በጣም ደስ ይላል። ደስ የሚል ጊዜ ነው እየሰጡን የምንገኘው። ህዝበ ሙስሊሙ እንግዲህ በእነዚህ ቀናቶች ውስጥ ቀደም ሲል በጠቀሱልኝ ቀናቶች ውስጥ በረመዳን ውስጥ የሚያገኛቸው ሃይማኖታዊ፣ መንፈሳዊ ትሩፋቶች አሉ። ዝግጁነታቸውም በዛ ልክ ነውና እነዚህ ካገኛቸው የሃይማኖት ትሩፋቶች አንጻር እንዴት ነው ኢድ አልፈጥርን ማክበር መቻል ያለበት?
ኢድ አልፈጥር የምናየው በሶስት መንገድ ነው። አንደኛውና የመጀመሪያው ትዕዛዝ ነው። ስናጠናቅቅ ምን ይባላል? የኢድ አልፈጥር ሰዎች ረመዳን ገባ፣ ብዙ ሰዎች ታመው ሳይጾሙ የቀሩ አሉ። በመንገድ በጦር በተለያየ ምክንያት መሰናክል የሆነባቸው አሉ። እኛ ግን እድለኞች ሁነን መስጊድ ላይ እየሰገድን እየጾምን በሰላም ጾመን እንድንጨርስ አላህ አብቅቶናል። ያ ሶላት ምን ይባላል? የደስታ መግለጫ ሶላት ነው። ዒድ ይባላል። ዒድ ማለት ቋንቋው በአረበኛ ሲሆን የሚደጋገም ማለት ነው። በየዓመቱ የሚመጣ ማለት ነው። በየዓመቱ የሚመጣ የሚደጋገም የሆነውን ዒድ መስገድ የደስታ መግለጫ ነው የሚባለው። ሁለተኛ የሙስሊሞች ማንነታቸው ማሳያ ነው። አንድነታቸውን የሚያሳዩት የጸዳ ልብስ ለብሰው በአንድ ቦታ ተሰባስበው በአንድ ኢማም ወይንም በአንድ መሪ እየተከተሉ በመስገዳቸው አንድነታቸውን፣ የጋራነታቸውን፣ አብሮነታቸውን የሚያሳዩበት ዕለት ነው። ሶስተኛው በዛን ዕለት ሙስሊሙም ሀብታሙም ድሃውም እኩል እንዲሆን እንዳልኩሽ በሶደቀተል ፊጥር አማካይነት ልብስ ለብሰው አንደኛው ያደፈ ሌላኛው የነጣ እንዳይሆን ተመሳሳይ እንዲሆን ጽብርቅርቅ ብሎ እንዲውል ደስታ እንዲውል የሚያደርጉ ተግባራቶች ናቸውና በአመት ከሚሰገዱ ሶላት አንዱና ዋናው ዒደል አድሓና ዒደል ፈጥር የሚባሉት የዒድ ሶላት የፈጥር ሶላት ወደፊት እንግዲህ ከ10 ቀን በኋላ የምናገኘው ነውና የደስታ መግለጫ ነው። በጥቅሉ
በጣም ደስ ይላል። ደስ የሚል ጊዜ ነው እየሰጡኝ ያሉ። እንግዲህ እኔ ጥያቄን ጨርሻለሁ። ጥሩ ቆይታ ነበረን። እንዲሁ አሁን ካለንበት የጾም ወርም እንዲሁም ደግሞ የሀገራችን ወቅታዊ ሁኔታ አንጻር የቀረ ነገር መልእክት ማስተላለፍ የሚፈልጉት ለሕዝበ ሙስሊሙ እንዲሁም ደግሞ ለሀገራችንም ካለዎት እንግዲህ እድሉን ሰጥቻለሁ።
ለህዝበ ሙስሊሙ እንደማሳሰብ ጭምር ነው። በየጎረቤቱ ምስኪኖችን እንረዳለን፣ እናግዛለን። ይሄ ጥሩ በጎ ተግባር ነው። ነገር ግን በተለያየ ምክንያት ሰው ሰራሽም ሆነ በተፈጥሮ አደጋ ተሰድደው ቤት ያጡ፣ በሸራ ላይ መልበስ ያጡ፣ ለምሳሌ ያክል በሰሜን ሸዋ አሉ፣ ሰሜን ወሎ ጃራ አካባቢ አሉ። በተመሳሳይ ገርባ አካባቢ በተለያየ ምክንያት ተፈናቅለው የተቀመጡ አሉ። በተመሳሳይ ደግሞ ምዕራብ ጎጃም ፍኖተ ሰላም አካባቢ ከወለጋ ተፈናቅለው የተቀመጡ ሰዎች አሉ። ሁሉም እምነቶች አሉ እዛ ቦታ ላይ ሳንለይ እነሱን ብንታደጋቸው። በተመሳሳይ ቻግኒ ከተማ ላይ በርካታ የሆኑ ተፈናቃዮች አሉ። ሁላችንም እነዚህን ተፈናቃዮች ብናግዛቸው። የበረዳቸው ሰዎች አሉ። የሚበሉት ያጡት ብቻ አይደለም፣ ልብስ መልበስ ያቃታቸው ፀሐይና ብርድ የሚፈራረቅባቸው ወገኖቻችን አሉና እነሱን ብናግዛቸው ነው። የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ፕሮጀክት ነድፎ እነዚህን አካሎች ለመርዳት ያው ባንክ ከፍቷል፣ እገዙ ብሎም ጥሪ አድርጓል። ምናልባት ከተሳካልን ለሚመለከተው አካል ጋር ተነጋግረን ተጋግዘን ለማገዝ ዝግጁ ሆኗል። ያው የሚፈለገውን ነገር ባለሀብቶችም በዛ account እንድታስገቡና ማገዝ የሚገባችሁ ሰዎች በዚህ መንገድ እንድታግዙ፣ በምን መንገድ ማገዝ እንዳለባችሁም እኛም ማነጋገር እንደምትችሉ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ምክንያቱም ከሁሉም በላይ የሚያስጨንቁንና የሚያሳዝኑን እነሱ ናቸው። እንደኛው መስጠት የሚችሉ፣ እንደኛው ሀብት ያላቸው፣ እንደኛው መስራት የሚችሉ ነበሩና ነገር ግን ተፈጥሮ ሆነና በዚህ መንገድ ተፈናቅለው ያሉት ወደ ቀያቸው ወደ ቤታቸውና እንደፈንደ ራሳቸውን አገግመው ወደ ስራ እስከሚበቁ ድረስ ብናግዛቸውና ወገንተናዊ ተግባራታችን ብናሳያቸው፣ አለናችሁ ብንላቸው የተሻለ አጅር የሚያስገኝ ከአላህ ዘንድ የሚያቃርብ እኛንም ለነገ አደጋ ለመታደግ ሰበብ የሚሆነን ነው። እንደነዚህ አይነት ምስኪኖችን የማገዝ ስራ ብንሰራ የተሻለ የሚሆን መሆኑን ለመግለጽ እወዳለሁ። በሌላ በኩል የማሳስበው የሚመጣው ዒድ አል አድሓ ዒድ አልፈጥር ነው። በዒድ አልፈጥር ላይ ሰላማዊ በሆነ መንገድ በመተሳሰብ የሌሎችን እምነት በማክበርና በመከባበር በሐሳብና በተለያዩ ምክንያት መጋጨት ሳይሆን በሰላማዊ መንገድ ዒድ አልፈጥር እንዲሰገድና እንዲጠናቀቅ ሁላችሁም ጥረት እንዲደረግ የሚል መልእክት ነው ያለኝ።
ውድ ተመልካቾቻችን ስትከታተሉት ቆይታ ያደረጋችሁት እልፍኝ የመዝናኛ ፕሮግራማችንን ነው። እልፍኝ የመዝናኛ ፕሮግራማችን በዛሬው እንግዲህ የእልፍኝ እንግዳ ሰዓታችን የአማራ ክልል የእስልምና ምክር ቤት የደዕዋ እንዲሁም ትምህርት ዘርፍ ክፍል ኃላፊ የሆኑትን ሼህ መሐመድ ኢብራሂም ጋር ቆንጆ ጊዜ ሰጡን። የተለያዩ ሀሳቦችን አነሳን። ስለ ረመዳን ወር እንዲሁም ደግሞ ስለ መጨረሻዎቹ ቀናቶችም እንደዚሁ አነሱልን። ጥሩ ጊዜ ሰጡን። እናንተም እንደወደዳችሁት እናስባለን። እዚህ ጋር ጨርሰናል ማለት ነው። ቀሪ የእልፍኝ የመዝናኛ ፕሮግራማችን ይቀጥላል። መልካም ጊዜ።